ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የፈለግ Entertain ቤተሰቦች እንደምናላችሁ። ዛሬ በአዳዲስ መረጃዎች መጥቼላችኋለሁ። አስቂኝና አዝናኝ ቪዲዮዎችም እንደተጠበቁ ናቸው። አብረን እንቆያለን። ፈታ ዘና በሉ። Subscribe፣ like እና comment ማድረግ እንዳይረሳ። ዛሬ በአዲስ ሽልማት መጥቻለሁ። ይህም ማለት እንግዲህ በዚህ ቪዲዮ ስር comment፣ ቆንጆ comment የጻፉ ሁለት ሰዎችን፣ እድለኛ የሆኑ ሰዎችን መርጬ የ50 የ50 ብር ካርድ ለሁለት ሰው ሸልማለሁ። Like እና comment ማድረግ ነው criteria ው። ይመቻችሁ። የመጀመሪያው እንግዲህ ወደ መጀመሪያው የምናልፈው በሰሞኑ በ social media በዓልን በተመለከተ ምን ተባለ በሚለው እንጀምራለን። ቀጥታ እንለፍ። ማስታወቂያ ነው። ማስታወቂያ ይላል። የበግ ድምፅ በ flash እንጭናለን። የበግ ድምፅ በ flash እንጭናለን ይላል። ህዝቤ ተሰልፏል። እንግዲህ ይህ ማለት የበግ፣ የዶሮ እንዲሁም የበሬ ዋጋ መወደዱን ምክንያት በማድረግ ሰዎች ያው ብሶታቸውን ወይም የሆዳቸውን የገለጹበት መንገድ ነው። ይመቻቸው። ሌላ ወደ ሁለተኛው እናልፋለን። ሌላው እንግዲህ በሰሞኑ በጅሩ አካባቢ፣ በሰሜን ሸዋ ዞን ሞረትና ጅሩ ማለት ነው፣ በሬ በ200,000 ብርና ከዛ በላይ ተሽጧል። በጣም የሚያስገርምና የሚያስደንቅ ዋጋ ነው። እንግዲህ ይህን መሰረት በማድረግ ሰው ፌስቡክ ላይ የለጠፈው ምን ይላል? 200,000 ብር ተቆጥሮ ቢሰጥም አልሸጥም አለ። ከ250 ሺህ በታች ንቅንቅ አልልም። ሰሜን ሸዋ ዞን በሞረትና ጅሩ ወረዳ የሆሳና ገበያ ይላል። እንግዲህ የተፖሰተው comment ኡ ምን ይላል? ዝቅ ይልና ሽንቱ ዘይት ነው እንዴ ያስብላል። እንግዲህ ሽንቱ ዘይት ነው እንዴ ብለዋል። ደግሞ ሌላው ደግሞ ሰው መግዛት ይችላል አይችልም ወይስ ዋጋው ምን ያክል ሰውን እያማረረ እንደሆነ ለመግለጽ ሌላ post ደግሞ ተለጥፏል። እስኪ አብረን እንየው። አዎ፣ የበሬ ዋጋ አለ፣ የበግ ዋጋ አለ፣ እዛ 1 ኪሎ ስጋ አለ። Then ሰውየው አለ፣ 1 ኪሎ ስጋዋ ዋጋዋ ማለት ነው እንግዲህ በጠረባ እያለችው ነው ሰውየውን የሌለ ተሳቆ መሀል ላይ የተቀመጠው። Then ሳምባ ትመጣና አቅፋ ትይዘዋለች ማለት ነው። እሷን ብቻ ነው መግዛት የምችለው ለማለት ይመስለኛል የልጥፉ ዓላማ። ሌላው በአሁኑ ጊዜ ስራ እንዴት ነው ሲባል ጥሩ ነው የሚለው የሬሳ ሳጥን ሻጭ ብቻ ነው። እንግዲህ ስራ የለም ለማለት ይመስለኛል። እንደዛ ለማለት ይመስለኛል ቀልድ የተቀለደው የሬሳ ሳጥን ብቻ ነው። ያው ሞት በዝቷል፣ ጭፍጨፋ በዝቷል፣ ሰላምና አለመረጋጋት የለም ለማለት ሰው ሀሳቡን የገለጸበት ልጥፍ ነው። ወደሚቀጥለው እናልፋለን። ወንድ ልጅ ልቡን ሲሰጥ ይልና እንደዚህ በቃ የሀገር ሴቶችን ሰብስቦ እንዲህ ያቅፋል። Comment ወረድ ይልና ምን ይላል? ወንድ በመቻቻል የሚያምን አቃፊ ብሔር ነው። ይህች እንግዲህ ዘመኗን የዋጀች ፖለቲካ ጭምር ነው። የፖለቲካ እንዳታናግሩኝ ይላል። ይመቻችሁ ብለናል። እንግዲህ እነዚህን እና የመሳሰሉትን ከፌስቡክ ላይ ከነ comment ኦቻቸው አይተናል። ወደሚቀጥለው ቪዲዮ እንለፍ። ድሃ ድሃ ለምን ድሃ ሆነ ማለት ለምንድን ነው ድሃ የሆነው ድሃ የሚለውን ስንጠይቅ ይህንን መልስ አግኝተናል። እስኪ አብረን ቪዲዮ እንየው።
ድሃ ለምን ድሃ ሆነ? ድሃ ለምን ድሃ ሆነ ብለን ስንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ።
ከዛም እያወጣ ያሻውን እየሰራ ከራስ ዳሽን ሄዶ ይወጣል ተራራ። ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛም ስንቆጠር አብሮ ይቆጠራል ደሃ።
ደሃ ለምን ደሃ ሆነ? ሰምታችኋል። ድሃ ላለመሆን እንግዲህ ወጥሮ መስራት ነው ዋናው ነገር። የዘጠነኛው ሺህ ተዋናይ ጋሽ ብሬ ዘፋኝ እንደነበሩ ደርሰንበታል። እስኪ እንግዲህ ቪዲዮውን እዩትና እናንተም የመሰላችሁን አስተያየት comment ላይ ዱቅ አድርጉ። የሚገርም ሙዚቃ ነው። ይመቻችሁ፣ ተጋበዙት።
በየቦታው ይጠራል ትንፋሽ ሩቅ እንደ ማለዳ ልቡ በድን ሆኖ አካሉ አንቺን አንቺን ይላል በህልሙ በውኑ።
ሙዚቃውን ለማዳመጥ ሞክሬ ምንም መስማት አልቻልኩም። አንቺን አንቺን ይላል የሚል ቃል ብቻ ነው የሰማሁት። እስኪ እናንተም ሞክሩ እንደኔ እስኪ እና የሰማችሁትን comment ላይ ጻፍ አድርጓል። የምታውቀው ጥያቄ ሲጠየቅ ስትሰማ ምን ትላለህ? የምታውቀው ጥያቄ ስትጠየቅ እንዴት እስኪ reaction እንዴት እንደሆነ በሚቀጥለው ቪዲዮ እናየዋለን።
እሺ፣ የጊልዶ ካሳ መኝታ ቤት ስትገባ ምን ልታገኝ ትችላለህ? ይሄን እኔ እመልሳለሁ።
አዎ፣ የምታውቀው ጥያቄ ሲመጣ እንዲህ ነው። ቀድመህ ይሄ ትላለህ። ያው እንግዲህ ቅድም ካየነው ከበዓል ጋር ተያይዞ ደግሞ የዶሮ ቅርጫ ተጀምሯል። ለምን ቢባል እንግዲህ በሬም አይቻልማ በግም አይቻልማ ከብዷል። ስለዚህ የዶሮ ቅርጫ ተጀምሯል። አይተነው እንመለስ እስኪ። የዶሮ ቅርጫ የሚገርም ነገር ነው። በስመ አብ፣ በቀለም ብሩሽ በቃ የሌለ አጸዳዳው። እናልፋለን ወደሚቀጥለው ቪዲዮ። ደግሞ እንግዲህ በዚህ ዓመት በዓል ሰሞን እንዲሁ የሌለ በቃ ካልደገስኩ ብለህ ወይም የምትደግስበት ምክንያት ስታጣ ምን ታደርጋለህ? የደላው ትላለህ። በቃ ካልደገስኩ ብለህ ምክንያት ስታጣ ሞተር ሳይክል ትገዛና ሞተር ሳይክልን ታስመርቃለህ ማለት ነው። እስኪ እንየው። ሞተር ሳይክል ምርቃት የማክበር ሰላምታችንን እያቀረብን አዲስ የገዛነውን ሞተር ሳይክል የምናስመርቀው ህዳር 28 ስለሆነ በዚህ ዕለት ከጠዋቱ 2 ሰዓት ከጋር ተገናኝተው እንዲመርቁልን በአክብሮት ጠርተነዎታል ተብለዋል። እንዳይቀሩ እንግዲህ በዚህ ምርቃት ላይ። ሰው በደህና ጊዜ እንግዲህ እንደዚህ በቃ በየሰበብ አስባቡ እየፈለገ ይደግስ ነበር። አሁን ደግሞ ትንሽ ከበድ ያለ ሁኔታ ላይ ነው ያለ ነው። እናልፈዋለን። እስኪ በዚህ የዓመት በዓል ስጋ ካገኘህ ነው እንግዲህ፣ ካገኘህ ስጋ፣ ቅድም ያሉትን የኑሮ ውድነቶች ምኖች ምናምን አይተን ከዶሮ ቅርጫ ወጣ ስንል የሞላለት ደግሞ እንደዚህ ኧረ በስመ አብ ጅብ። አንበሳ አንበሳ ራሱ እንደዚህ የሚበላ አይመስለኝም።
ንዋይ ከባድ ሁኔታ ላይ ነው። ነዋይ ዘንድሮ እንደዚህ ሲበላ ማየት እፈልጋለሁ። በቃ በዘንድሮ ፋሲካ ስጋን እንደዚህ ማዕ ሲወርድባት ነው ማየት የምፈልገው። ይመች ብለናል። እንግዲህ እየተለመደ የመጣው ስልክ የነካኩ የሚሄዱ ሰዎች በመንገድ ላይ ምን አይነት አደጋ ሊያጋጥማቸው ይችላል የሚል ይህ መግለጽ የሚችል አንድ ቪዲዮ አግኝቻለሁ። እሱን አሳያችኋለሁ። አብረን እናየዋለን። እንዳይለመዳችሁ እንደዚህ እናንተ የምትሞክሩት ሰዎች አደጋ አለው። ወደ ቪዲዮ እንለፍ። ስልኩን በቃ እያየን ማንንም ዞር ላይ ወርውሮ ዞር ብሎ ሳይ በቃ ገብቷል፣ ገደል ውስጥ ነው ያለው። ለማንኛውም ስልካችን ስንጠቀም መጠቀም ባለብን ጊዜና ሰዓት ቢሆን ይመረጣል ብዬ አስባለሁ። እንግዲህ አንዳንዱ ደግሞ እንደዚህ እንደዚህ በቃ እያየ ዜብራ ራሱ የሚያቋርጥ አለ፣ ዜብራ የሚያቋርጥ ማለት ነው። እንግዲህ መኪና መጥቶ ላፍ ቢያደርገው የማን ያለ እንደሚባል እኔ የለሁበትም። በዛ እስኪ ደግሞ ፈታ ዘና ትሉ ዘንድ ሌላ አዲስ ቪዲዮ ጋብዣችሁ መለሳለው።
ከሰፈሩ ሳጣሽ ይባክናል አይኔ፣ ይባክናል አይኔ። ብርቱካን ስታደል ሎሚ የደረሰኝ፣ ሎሚ የደረሰኝ፣ እድሌ ነው እንጂ መልክ መቻነሰኝ፣ መልክ መቻነሰኝ። የሰማይ አሞራ ወርደሽ ተናገሪ፣ ወርደሽ ተናገሪ። እናት የሌለው ሰው የለውም መካሪ፣ የለውም መካሪ። በጠፍጣፋው ድንጋይ የተዘጋው በር፣ የተዘጋው በር፣ እናት ለምን ትሙት አጎንብሳ ትኑር አጎንብሳ፣ ቅማል ትቀምላለች በጨለማ አዳምሳ፣ በጨለማ አዳምሳ። ማናለ እስቲ እናቱን ማይረዳ? ማናለ እስቲ እናቱን ማይረዳ? ማየለ መርዳት፣ ማየለ መርዳት እገባለው የት ለእኔ በለሽ ከሀገር ወጥተሽ ብቻሽን ኖረሽ።
ይመቸው እያሉ አቡ በጣም ነው የሚመቸው። በተለይ ደግሞ ስለ እናት መሆኑ በጣም እየተመቸኝ ቪዲዮ ነው። እናንተም ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። የሚቀጥለው ደግሞ እስኪ የፋሲካን ዓመት በዓል ተከትሎ ሰዎች ምን ሊያጭበረብሩ ይችላሉ የሚል ቪዲዮ አንድ በ social media ላይ ሲዘዋወር ያገኘሁት አለ። እሱን አብረን እናየዋለን።
ሰላም ሰላም፣ እንዴት ናችሁ? ይህ የምትመለከቱት ቅቤ እንግዲህ ከ1 ሚሊዮን ብር በላይ የሚገመት ቅቤ ነው። በጣም ብዙ ነው። ገና ያልተያዘም አለ። ገና ለገበያ እየተሰራጨ ያለ፣ ከፖሊሶች እጅ አምልጦ ለገበያ የቀረበው ቅቤ ግን በጣም አደገኛ፣ ለማህበረሰቡ በጣም ጎጂ ነው። ምንም ማድረግ አንችልም። ከኛ አምልጦ የሄደው እንግዲህ ምንም ማድረግ አንችልም። እኔ የምለው ከተማ ያላችሁ ሰዎች እባካችሁ ቅቤ ረከሰ ብላችሁ በርካሽ አትግዙ። በቃ ግድ የለም፣ ቅቤ ንጹህ ሆኖ 1 ኪሎ፣ ሩብ ኪሎ በጣም አደገኛ ቅቤ ነው።
እንዳለ ሰውን በኪሎ
እውነት ሰው የዚህን ያክል ተጨካክነናል። በቃ ጭካኔ ጫፍ ላይ ደርሰናል። እርስ በርስ ለገንዘብ እየኖርን ነውና ይሄንን
ያው ይህን ቪዲዮ እንግዲህ የተለያዩ social media ዎች ከቅቤ ጋር የተለያዩ ባዕድ ነገር ቀላቅሎ ሊሸጥ የነበረ በፖሊስ የተያዘ የሚል ነው። እንግዲህ በብዙ ጊዜ እንደዚህ አይነት ነገሮች የዓመት በዓል አካባቢ ያው የተለመዱ ናቸው። ግን ሰው ምን ያክል ቢጨካከን፣ ምን ያክል ቢከፋ፣ ወይም ደግሞ ምን ያክል የገንዘብ ፍቅር ቢኖረው እንደሆነ የሚበላ ምግብ ወደ ውስጥ የሚገባ ነገር ላይ እንደዚህ አይነት ነገር ቀላቅሎ መሸጥ ምን ያክል በጣም ከባድ ነው፣ መናገር ከሚችለው በላይ ነው። እንግዲህ ለማንኛውም ስንገዛ ጥንቃቄ እያደረግን እንግዛ ለማለት ፈልጋለሁ። እስኪ ደግሞ ፈታ ዘና የምትሉበት ሌላ አንድ አዝናኝ ቪዲዮ ልጋብዛችሁ። ቶማስ ነው። ቶማስ እንግዲህ በጣም የምንወደውና የምናደንቀው ኮሜዲያን ነው። እስኪ አብረን ፈታ እንበልበት።
Babe,
አቱ፣ በአንቺ ምክንያት እንደው እንዲሁ ሳነባ ሳነባ አይነ ቀልቷል። ቪዲዮ ልክልሻለሁ እያለቀስኩ። Hello አቱ፣ ውጭ ወጣው እኮ እንዲሰማሽ ብዬ። እና ስትመጪ ማለት ነው እኔ ነኝ post pill የምውጠው።
የሚገራርሙ ሁለት የሚገርሙ ሰዎች።
ወይኔ መኪና ገዝታለች።
መኪና?
Sugar ጠብሳ በቃ ላሽ ብላለች። ለዛ አንቺ ጋር መጣሁ።
እንኳን ተውካት።
እሺ እወድሻለሁ። ቻው ቻው። ዝጊዋ። እሺ ቻው። ያዝኩሽ፣ አየሽ፣ አልዘጋሽው። እሺ ዝጊው እንዴ።
እንደተመቻችሁ ተስፋ አድርጋለሁ። የዛሬ ቪዲዮ ይህን ይመስል ነበር። ለሚቀጥለው ቆንጆ ቪዲዮ ይዤላችሁ እመጣለሁ። እናንተ subscribe፣ share እና comment ማድረጓን እንዳትረሷት። Like ም እንዲሁ like አድርጉ። Like በጣም ነው የሚያስፈልገው። በጣም አስፈላጊ ነገር በዚህ ዘመን like ነው አባቴ። ይመቻችሁ። ሰላም ሁኑ።